ኩፍርንና የክህደት ባህሪያትን ይዞ ከላይ ኢስላምን ለሚያሳይ ሰው ይህ ስያሜ ሊሰጥ የቻለው በአንድ በኩል ወደ ኢስላም በመግባት በሌላኛው በኩል ስለሚወጣ ነው። ይህም ዋሻውን ወይም ኩፍሩን ወይም ክህደቱን የሚደብቅበት ሃይማኖታዊ ትርጓሜ ደግሞ ኒፋቅ ማለት ክህደትን በውስጥ ደብቆ ክህደታቸውን በይፋ ለማሳየት አልፈለጉም። ጥርጣሬያቸውንም በውስጣቸው ደብቀዋል። ጠላትነታቸውን በግልጽ ከማንጸባረቅ ታቅበዋል። ይህ ባህሪያቸውም እጅግ አደገኛ መሆን በሚኖረው ጊዜ ግለሰቦች ሁሌም ቢሆን በኢስላም ላይ ያላቸውን ጥላቻና ክህደት ያለ ስጋት በአደባባይ ይገልጻሉ። ይህም የሆነው ወደ ማስመሰልና ኒፋቅ ለመግባት የሚያስገድዳቸው ፍራቻ የለባቸውምና ነው። ስለ ኒፋቅና ሙናፊቆች በመዲናው የዳዕዋ ምዕራፍ ወቅት ብቻ ነው ተለወጠ። አባልና ባላባት የነበረ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ዓላማቸው ለመድረስ ብቻ ነበር። ልክ እንደ አብዱላህ ኢብኑ ኡበይ ሁሉ።
መካከል መናፍቃን አልነበሩም። የኢስላም ኃይል ጠንካራ በሚሆንበት ጊዜ ጠላቶቹ ሁሌም በግልጽና ፊት ለፊት ሊወጉት አይደፍሩም። የሚመርጡት ሰርጎ በመግባት ከውስጥ ሆኖ የመውጋት ስልትን ነው። ኃይላቸው ሲጠናከርና የበላይነት ሲሰማ የመናፍቃን እንቅስቃሴ እንደየዘመኑ ሁኔታ መልኩንና ቅርጹን ይለዋውጣል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የመጀመሪያዎቹ መናፍቃን ከመዲና አይሁዶች ጋር ሆነው በአማኞች